በሐረሪ ክልል በልማትና በመልካም አስተዳደር ዙሪያ የተሰሩት ስራዎች አበረታች እንደነበሩ ርዕሰ መስተዳድሩ ሙራድ አብዱላሂ ገለጹ። ርዕሰ መስተዳድር ለመላው የኢትዮጵያን አዲሱ ዓመት የ2009 የሰላም፣ የፍቅርና መልካም የስራ ዘመን እንዲሆን ተመኝተዋል። ስብሐት ግብርማ የላከው መረጃ አልጋነሽ ተካ አዘጋጅታለች።
የሐረሪ ክልል ርዕሰ መስተዳድር አቶ ሙራድ አብዱልሀዲ አዲሱን ዓመት ምክንያት በማድረግ ከኢቢሲ ጋር በነበራቸው ቆይታ እንደገለጹት የተጠናቀቀው 2008 የበጀት ዓመት በክልሉ በርካታ የልማትና የመልካም አስተዳደር ስራዎች የተከናወኑበት ዓመት ነበር።
ሰፋፊ መሰረተ ልማቶች ጀምረናል። በአስፋልት፣ በገጠር መንገድ፣ በኮብልስቶን በሀገሪቷ ደረጃ ሁለተኛ ደረጃ ላይ የሚመዘገብ ስቴዲየም ግንባታዎች ጀምረናል። በስራ እድል ፈጠራ ወደ 10,000 የሚሆኑ ወጣቶች ተጠቃሚ እንዲሆኑ ተደርገዋል። በአጠቃላይ በአመቱ የታቀዱ የልማትና የመልካም አስተዳደር ስራዎች በስኬት ያጠናቀቅንበት ጊዜ ነበር።
የህጻናትና የእናቶችን ሞት በመቀነስ የከተማዋን የውሃ አቅርቦት ችግር በመቅረፍ ረገድም ውጤታማ ተግባራት ተከናውነዋል ብለዋል። ኤሊኖ ያስከተለው ጎርፍና የዝናብ እጥረት እንዲሁም አልፎ አልፎ ይስተዋል የነበር የሃይማኖት አክራሪነት ደግሞ በዓመቱ የገጠሙ ችግሮች እንደነበሩ ጠቁመዋል። ርዕሰ መስተዳድሩ የሐረርን ገናና ስም ለመመለስ የተጀመሩት የልማት ስራዎች በ2009ም ተጠናክረው ይቀጥላሉ ብለዋል።
በ2009 ላይ የድህነት ቅነሳና ተኮር የሆኑ ዘርፎች ላይ የምንሰራቸው ይሆናል። ከዚህ በፊት ያልነበረ ፕሮግራም የከተማ ሴፍትኔት ላይ የከተማውን ወጣቶች፣ ሴቶች የስራ እድል ፈጠራ ላይ ሰፊ ትኩረት ሰጥተን ለመስራት ዝግጅት አደረጃጀቱን፣ አሰራሩን፣ በጀትን መድበን የጀመርንበት ነው። መሰረተ ልማት ላይ የጀመርናቸውን ስራዎች አሁንም አስፍተን እንቀጥላለን።
የክልሉ ህዝብና መንግስት ህዳር 29 ለሚከበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል አስፈላጊውን ዝግጅት እያደረጉ መሆኑን የተናገሩት ርዕሰ መስተዳድር ሙራድ አብዱልሀዲ ለመላው የኢትዮጵያ ህዝብም የአዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል።
ክልላችን ነዋሪዎች እንዲሁም ለመላው የኢትዮጵያ ህዝቦች፣ ብሔር ብሔረሰቦች፣ ከውጭ ሀገር ያሉ ኢትዮጵያውያንና ትውልድ ኢትዮጵያውያን አዲሱ ዓመት የሰላም፣ የብልጽግና፣ የልማት ዘመን እንዲሆንላቸው በራሴና በክልሉ መንግስት ስም እመኛለሁ።
ምዕመናን።